السلام عليكم ورحمة الله وبركاته። ሰላም ውድ የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሁላችሁንም ሰላም ብያለሁ። ዛሬ ደግሞ በርበሬ ልናዘጋጅ ነው ከጓደኛዬ ጋር ማለት ነው። እንግዲህ የኢትዮጵያ በርበሬ ዋጋ ስንት ነው? በዛውም ዋጋ እንነጋገራለን ማለት ነው። የበርበሬ ዋጋ ስንት ነው? የኢትዮጵያ ኑሮ ውድነት እያቃጠለን ነው። በርበሬ ኪሎ ወደኛ ማለት ነው ወደ ወሎ ኪሎ 300 ብር ነው። 300፣ 270፣ 280 ነው። እዚህ ሸዋሮቢት ግን 400 ነው የሚሸጠው። ይሄው ዛሬ ጓደኛዬ በርበሬ እያዘጋጀች ነው እላችኋለሁኝ። ጎጆ ይሄው ሙያ እያስለመደችን ነው እላችኋለሁ። በርበሬ ስታዘጋጅ ለመጀመሪያ ይሄ ስታዘጋጅ ታውቂያለሽ?
የመጀመሪያ አይደለም ግን አረብ ሀገር ከሄድኩኝ ሄጄ ከመጣሁ ገና ዛሬ።
በዛውም ትዝታችሁን በርበሬ መደምደም ነው የሚባለው ነው አይደል? በእኛ የሚባለው።
አዎ፣ ማለት አሁን ከ11 ዓመት በኋላ ገና ዛሬ በርበሬ።
አስቡ፣ ከ11 ዓመት በኋላ ዛሬ በርበሬ እየወቀጠች ነው ማለት ነው። እስኪ ሙያ አረብ ሀገር ሄደ ሴት ሙያ ይጠፋታል ይባላል። አሁን ለታ ያገነፋችሁን ገንፎ አይታችኋል። ዛሬ ደግሞ ይኸው በርበሬ። አይ ገንፎ፣ የገንፎን እንኳን ተውት፣ የገንፎው ይቀመጥ። ዙሮ በልተሻል። ያው እንዲያት እንትን እንዲያት ብዬ ነው፣ እንዳትቆጭ ብዬ እንዳይከፋሽ ነው እንጂ ብታይ አይህል ቅጠል አይልም። በተለይ ያበሳሱ ነገር እኮ የውሻ ኮቴ ነው የሚመስለው። ያው ገንፎ ስለማልወድ ያልተውኩትም። አርጊበት እንጂ ይሄን እንትኑን ቅጠሉን። አዎ እሱ ነው እንትን የሚለው የሚያዋቅጠው። አለዛማ ቶሎ አይልምልሽም። አይደለም ይሄንን አብረሽ ቶሎ አይልምም። በተለይ ይሄ ስጋ መጥበሻው። ጉድ እኮ ነው ይኸው። ዝንጅብሉ ለምን እንትኑን በሶ ቢላውን ቅጠሉን አረፍሽው?
ቅጠል የለውም እኮ የገዛ ነው፣ ፍሬ ብቻ ነበር።
አብሽ ግን እኔ ስላላየሁ እንዴት እንደሚጨምረው መቼ እንደምትጨምረው እኔ እንጃ።
አብሹንማ አንተ እንዳይልብኝ።
ታዲያ እንዴት ነው? ቶሎ ውቀጭ እንጂ።
አቅሜንም አቅሜንም አንቺ ነሽ።
ላግዝሽ? የእውነት ግን እናግዝሻለሁ።
አልፈልግሽም።
አይዟችሁ የኑሮ ውድነት ነው ስትባሉ ግን እንዳትጨነቁ። ለምሳሌ 3 ኪሎ 4 ኪሎ ብታስፈጩ ለብዙ ጊዜ ይበቃችኋል።
ኑሮን በዘዴ።
በዛ ላይ አሁን ላይ በርበሬ ብቻ አይደለም የሚበላው፣ ብዙ ነገር ቅያሬ ስላለ አልጫ ምንም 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 ስላለ አብሽሩ እንዳትፈሩ። ግን ነጭ ሽንኩርቱና ዝንጅብሉን በቃ ውዴ። ለምን እንዴ? ለምን አንድ ጊዜ ወቅጩም ታዲያ?
ከዚህ ጋር እኩል አይመጣልኝም ያኛው።
ማለት እኩል አይመጣልኝም።
ቆይ አሳይሻለሁ። ዝም ብለሽ
ዘመናዊ
ይደቃል መሰለሽ እንዴ?
ዘመናዊ የበርበሬ ኧረ ምን ይደቃል ደግሞ አስጥተሽዋል።
ቀላል የዚህ ሀገር ፀሐይ እናት እንኳን በርበሬ ሰው ያደርቃል።
ዛሬ ነው አይደል ያሰጣሽው? አንድ ቀን
ዛሬ ነው። እርጥብ ነው የሚመስለው አልኩሽ እንትን ስለው።
ግን እኮ እንደዚህም አድርገው የሚያስፈጩ አሉ።
አዎ ግን እኮ በጣም ነው የሚያቃጥለው ታውቂያለሽ።
በጣም ነው የሚያቃጥለው። እንደዚህ ትልቅ ሲሆን
አይደለም ሳይደረስሙ ምን ሳይሉ
የዚህን ያክልም ዝም ብለው ሸክ ሸክ አድርገው የሚያስፈጩ አሉ።
አድርገሽማ በደንብ ፀሐይ ተመቶ ይፈጨዋል።
በማዳበሪያም አድርገው የሚቀጠቅጡና የሚያስፈጩ አሉ።
ዋናው ምን መሰለሽ ቅመም ማድረግ ነው። ቅመሙ ተደረገ ይፈጫል ሙሉ ነው።
እንዳታፈሽው።
ኧረ ውድ በርበሬን አላፈስም።
ይሰራልኝ።
ጎጆዬ።
ግን እኮ አረዘምሽ።
አረዘምሽ። ገና 5 ደቂቃ፣ ከ5 ደቂቃ የበለጠ እኮ share አድርጌ አላውቅም።
ገና ገና እኮ እንቆቅጣለን። አቆሚ።
ገና ደግሞ ምን ይወቀጣል?
አቆሚው።
እንደ ምን ይወቀጣል? አሁን ምንድን ነው የምታደርገው?
አብሽ፣ የተንፈቀፈቀ አብሽ።
ግን አይመርም።
ውሃው ወጥቶ።
ሚጣ መጣችልሽ።
በምን?
የስንዴ ንፍሮ ይመስላል።
ይሄ ስንት ጊዜ ተንፈቅፍቋል መሰለሽ? ሶስት ጊዜ።
ውሃውን እየደፋሽ?
አዎ።
ለምን እንደዚህ ነው እንዴ?
መሬቱ እንዲወጣ ነው። አለዛማ ማን ይቀምሳል?
እኔ ግን ጨምርበት ብለው የነበር ባለፈው ሳዘጋጅ አልጨመርኩም።
አብሽ እኮ ይጠጣል ታውቂያለሽ።
ኧረ ይሸታል።
ኧረ ስንት ፍላት ወጥቶለት እኮ ነው የሚጠጣው።
ይሄ እንዲያው ይሄ ማለት ነው ታጣጥበሽ ራሱ ታጥበሽ የታጠበ ልብስ ሽቶ ረጭተሽ ብትሄጂ ትንሽ ለብስ ያለብሽ አብሽ አብሽ ሸቶሽ ነው የምትመለሽው።
ተዘጋጅቶ ነው። አብሽ የጠጣ ሰው ማለት ነው።
ደግሞ እዚህ ሙቀት ሀገር
ይጠጣል። ምርጥ እንዴ ለህፃናት ራሱ።
ለጤናማ ጥሩ ነው፣ ግን ይሸታል።
እንግዲህ ሆድሽ ነው የሚሸተው።
በላብሽ ሲወጣ ነው እንጂ ላብሽ፣ ሽንትሽ፣ ሆድሽ እንዴት ይሸታል? አይ ኧረ እንዲያው ጉድ ስሙልኝ። ስትወላከፍ ያፈሰሽ።
ተይ አንቺ በርበሬ ረፊ።
አንቺዬ በስንት ኑሮ ውድነት ተገዝተሽ እስኪ ዝም ብለሽ ተቀመጪ።
አብሽ እንኳን አንድ ብርጭቆ ስንት ብር መሰለሽ?
35።
40 ብርም አለ።
40 ብር ነበር ያሉን አንድ ጊዜ እኔ እና አንቺን ስንጠይቅ።
አዎ።
እንዲያውም እቺ እኔ እንትን እኔ ቤት ያለችው ሴትዮ ለእኔ 30 ብር ነበር የሸጠችልኝ በ30።
ደንበኛ 40 ብር ነው እኔ ለጓደኛዬ የገዛሁላት።
እና ታዲያ ጥሩ ሽጣልሻለ ደንበኛ ስለሆንሽ። እንትኑን ሳልጠይቃት እርዱን።
ምን? እርዱ ተይው እንግዲህ የቀረሽ ነው ግን።
አዎ አይበቃውም።
ዱቄት አለው በቃዋል። ችግሩ ምንድን ነው? በርበሬ ደም ሊመሽ ስትጨርሽ ኡፍ ሲያቃጥል ቶሎ አይለቅም ከእጅ ላይ።
በሎሚ ሽው እጅሽን። ይኸው ሎሚ እንደሆነ እዚሁ አለ። ይኸው እዚሁ ያፈራ ማለት ነው። ምንድን ነው? አቤት ግቢያችን ግን ሲያምር የተንኳተተ ግቢ ነው።
አረክ እንግዲህ የኔ እናት የኛ ግቢ አይደለም የተከራይ ነው።
ቤታችሁ ያምራል።
እናመሰግናለን።
አረብ ሀገር 11 አመት ቆይተሽ ይኸው የሰራቸው ኩሽና ይኸው ጉድ።
ኧረ ግጭ የኔ ኩሽና አይደለም።
የሰራቸው ኩሽና ማለት ነው። አቤት አቤት አቤት።
ሰው ባለው ነው የሚኖረው ሴትዮ።
ላዝልሽ።
ኧረ
ግን እኮ በጭልፋ ነበር የሚወጣው።
እኔ በእጄ ገባሁ።
ይኸው እዛ ያል እንትን ያላም አለ።
በእጄ።
ይኸው።
ለዚህ እኮ ነው ያልኩሽ መጀመሪያ እንዲመል እንትን ይደረሰማል ያልኩሽ ለዚህ ነው። ደግሞ አንተ
እኔ ግን አንድ ጊዜ ነው እንትን ስል።
የኔ አንዴ ፀሐይ ስለሆነ ብዙም እንትን አላለም፣ ብዙም አልደረቀም። ክሽክሽ ብሎ ልዝዝ ይላል።
እንደ ወጋሽ እጅሽን ነው አይወጋም።
ሊወጋኝ ይችላል።
ትልልቁን ምረጪው።
የስጋው እንትን ራሱ አለ።
እኛ ጋር እኮ እንደ ይሄ እርጥብ እንትን አይገኝም ታውቂያለሽ አይደል?
ሮዝሜሪ።
ይሄ አይገኝም። ነጭ ሽንኩርትም የሚጨምሩ አሉ ቅጠሉን
እዚህ ውስጥ ግን አንቺ ነጭ ሽንኩርቱን እኔ ሳዘጋጅ ልክልሻለሁ። ዝንጅብል ኪሎ ስንት ገዛሽ?
80 ብር።
80 ብር ግማሽ ነው አይደል?
ግማሽ ነው ይሄ ኪሎ 80 ብር ነው ዝንጅብል። አሁን እቃ ጨርሷል። አዲስ ማስገባቱ አይቀርም፣ መጨመሩ አይቀርም።
ኧረ አዎ ይጨምራል። አዳዲስ እቃዎች ሲገቡ በጣም ነው የሚጨምረው።
እኔ ራሱ አሁን ማምሻዬን የምፈልጋቸውን ልግዛ እያልኩ ነው።
እንትና ቅመም እኮ አልገዛሁም።
አሁን ለምን አገዥም? እኔ ጋር ስትሄጂ እኔ ጋር ሄደሽ
ፀሐዩ ተጠፋን እንሄዳለን
እኮ አዲስ እቃ ስለሚገባ ጨርሷል አለ እንዴ ሲሉት ብዙ የለም ነው የሚለው። መከለሻ ግን አለው።
ኪሎ ስንት ነው አላልሽኝም?
በኪሎ አይደለም የሚሸጠው። የሆነ እኔ እንጃ ዝም ብሎ ቁንጥር ቁንጥር እያደረገ ነው አንድ ላይ አንድ ላይ የሚያደርገው።
ነው እንዴ? መቼም ከገበያ
ሁሉንም አደባልቆ ነው ኪሎ የሚያደርገው።
Okay። ዙሮ ዙሮ መከለሻ እፈልጋለሁ።
እኮ አሁን እንሂድና ግዢ።
እገዛለሁ።
እኔ ራሱ ቤት ደርሼ መጥቼ ብር እንትን ብዬ መኮረኒ ይገዛል። መኮረኒ እኮ ጨመረ።
ስንት ገባ?
70።
ኧረ እባክሽ።
ወላሂ።
እሱ ጋር?
እሱ ጋር 67 ነው አሁን። ግን አዲስ ካስገባ ይጨምራል።
ጉድ ነው ጉድ ነው ዘንድሮ ዘንድሮ ልበልሽ።
እኔ 66 ነበር የገዛሁት። እኔ ደግሞ ቁርስ እሱን ስለምሰራ ሁሌ።
ኧረ ያው በአላህ እኛም እኮ እንሰራለን አንዳንዴ።
እኮ ሊጨምር ስለሚችል መግዛት አይቀር ዞሮ ሄጄ ገዝቼ አስቀምጣለሁ። ኑሮ አናታችን ላይ ያወጣ።
እንትን ሐዋላ ምንዛሬ ሲጨምር በጣም ደስ ደስ የሚላቸው ልጆች ማለት ነው።
ግን እኮ እዚህ ያው ነው።
እንዴ ቤተሰባቸውን አያስቡም ጭራሽ ብራቸውን ነው እንጂ።
የእነሱ ብር እኮ መጥቶ ታዲያ እዚህ ምንም አይሰራም።
ምንም አይሰራም።
እኮ አሁን ቤት እንስራ ቢሉ ምንድን ነው የሚሰራው?
ምንም አይሰራም። ግን black market ቢቀር ሀገራችን ትሻሻል ነበር። ይሄ black market እያለ እኛ አንኖርም ኑሮ።
ያ እኮ ነው እንደዚህ ወላሂ በጣም እያጦፈን ያለው።
ነው እኮ እሱ ነው በጣም እያስወደደብን ያለው።
አሁን ይበቃናል። ጨርሻ አይደል? በቃ በርበሬያችን ይሄን ይመስላል። ተዘጋጅቶ አለቀ።
ኧረ አላለቀም፣ ገና ነው፣ ገና ይቀረዋል። ቅመም፣ ዝንጅብል፣ ነጭ ሽንኩርት፣
ታዲያ ያንንን ማለት ብቻ ነው የማዘጋጀው። አልሽ አብረሽ ውቀጩ ስልሽ ነጫጩባ።
እንትን
ያ ማለት ታስፈጭ ስትይ ነው።
ነጭ መጣፈጥ ማለት ነው።
ጥቁር አዝሙድም እኮ አድርጌበታለሁ እኔ።
ጥሩ ማንኛውንም ቅመም
ጥቁር አዝሙድ፣ ነጭ መጣፈጥ፣ ኮረሪማ፣ ጥምዝ ጥምዝ የሚባል ደግሞ አለ እዚህ ሀገር ያየሁት።
የሆነ ኮሰረት ኮሰረት ነው የሚባለው እሱ።
አበኩሰኩስ የሚመስል። ከዛ ደግሞ የሆነ ዱብልብል አለች።
እንትን ሄልም ኧረ በየአይነት አለ።
ሄል እሺ፣ ሌላ ብዙ ነገር።
መከለሻ ስትዩ ማለት ነው።
ቁርንፍድ
መከለሻ ታልሽው ሁሉም ቅመም አንድ ላይ ተደባልቆ ነው የሚሰጥሽ።
ዛሬ እኮ ሙያ በቃ ለ2 ኪሎ ይሄን ለ2 ኪሎ ቅመም ስጡኝ፣ ለ3 ኪሎ፣ ለ4 ኪሎ እያሉ ከጠየቁ በቃ እነሱ መጥነው ይሰጡሻል።
አሁን አንቺ ብቻ ሄደሽ መከለሻ ታልሽው ሁሉንም አንድ ላይ አደባልቆ ብቻ ከፍለሽ ማምጣት ነው።
ግን እኔ እኛ ሀገር ያላየሁት ቅመም አይቻልም። ይሄ ጥምዝ የሚባለው
ጥምዝ ደግሞ
የሆነ ምናምን መሰለ እውነት። እኔ ግን አላረኩትም።
ኮሰረቱን ይሆናል።
እኔ እንጃ።
የሆነ ቅርዲድ ቅርዲድ ያለበት ኮሰረት እኮ ነው።
ቀረፋ ቀረፋም ታደርጊያለሽ።
እዛው መከለሻ።
በይ ለማናቸውም።
እንትን ያችኛቱ ተቀጥቅጣ ፍሬዋ የሚወጣው ምንድን ነው ስሙ?
ኮረሪማ።
ኮረሪማ።
እኮ ኪሎ 40 ኪሎ 80 ብር መሰል እሷም።
የተው እንትን ያለው ፍልፍሉ ይሻላል። ፍልፍልም አለ ግን ፍልፍሉ ግን
ፈልፌ እንጂ ደግሞ ምን ልትሰሪ ነው? እኔ ገዝቼ ነው የፈለፈልኩት።
ኧረ ፈለፍላለሁ። ምን እሰራለሁ? የማንን እንትን አዋልዳለሁ ብለሽ
ገዝተሽ ፈልፍይ። ቀጣይ ቪዲዮ ደግሞ እንለቃለን ቅመም ስናዘጋጅ ማለት ነው። አሁን ቅመሙ ነጭ ሽንኩርቱ፣ ዝንጅብሉ ይቀራል አብሮ ማለት ነው። አልተወቀጠም፣ አልተጨመረበትም። ሌላው ደግሞ መከለሻው ሊፈጭ ሲዘጋጅ እናሳያችኋለን። የዛሬው የበርበሬ ዝግጅታችን ይሄን ይመስላል። Like ማድረጋችሁን አትርሱ፣ እንዲሁም share፣ ቤተሰብ ያልሆናችሁ subscribe ማድረጋችሁን አትርሱ። ጨረስን። አብራችን ስለቆያችሁ ከልብ አመሰግናለሁ። ሰላም አለይኩም።